የተአምራት አምላክ ተአምረኛ። ደራሲ መጋቢ ታምራት ኃይሌ፣ ተራኪ ዳዊት ወርቁ። ክፍል 17። የዚህ ጉዞ ፍሬዎች። የወንጌል አገልግሎት ጥሪዬን በተጨባጭ ምስክርነትና ፍሬዎች ያረጋገጥኩበት፣ እኔና ወንድም ዘካርያስ ተገናኝተን የተዋወቅንበትና እርስ በርስ በመተናነጽ ያደግንበት፣ በቤተ እስራኤል በዛ ያሉ ወገኖች የዳኑበትና ፊንላንዳዊቷ እናት ባዩት ራእይና በተቀበሉት አደራ መሰረት የቤተ እስራኤል ህብረተሰብ አባላት ወደ እስራኤል ሀገር ለማፍለስ የሚያስችል መንገድ ለመዘርጋት ጥንስስ የተጠነሰሰበት፣ በየከተማው ያሉ ቅዱሳንና የወርልድ ቪዥን ወገኖች የተገለገሉበትና የተጽናኑበት፣ ስንቅና የመሳፈሪያ ገንዘብ አለቀብን ባለን ጊዜም ምድሪቱ 200 ብር እንድትወልድ የታዘዘችበትና ያሰብነውን ሁሉ አድርገን በድል ወደ ቀያችን የተመለስንበት ታሪካዊ ጉዞ ነበር። ማሚ ምን አሉ ይሆን? የመመለሻ ቀናችንን መሰረት በማድረግ ማሚ የልጆች ማሳደጊያ ግቢውን ህብረተሰብ በሙሉና የደብረ ዘይት ከተማ የሙሉ ወንጌል ቤተክርስቲያን መሪዎች አባላትን ሰብስበው ጠበቁን። የጌታን መልካምነት እንድንመሰክርም ተመቻችቶልን ነበር። እኔና ወንድም ዘካርያስ ከመጀመሪያዋ ቀን አንስቶ እስከ መጨረሻው ቀን ድረስ የሆነውንና ይልቁንም ለቤተ እስራኤሎች ጌታ የወንጌልን ደጅ እንደከፈተ፣ ጥቂት ያይደሉ ሰዎች እንደዳኑ፣ በተጨማሪ ከህብረተሰቡ የተውጣጡ ሰዎች በቅርቡ መጥተው ማሚን እንደሚያገኟቸው በረጅሙ ሪፖርታችንን አቀረብን። ማሚማ ያለቅሱ ነበር። ልቅሷቸውም በጉባኤው ከተገኙቱ መካከል አብዛኛውን ሰው አብሮ አስለቀሰ። ማሚ ተነስተው እንዲህ አሉ። ስሙኝ ወገኖቼ፣ የተሰማኝን ስሜት እስቲ በአንድ ምሳሌ ላሳያችሁ። አንድ ከባድ ሸክም ተሸክሞ ተራራ የሚወጣን ሰው አስቡ። ሸክሙን ማራገፍ ያለበት ከተራራው አናት ላይ በመሆኑ እንደምንም ጥርሱን ነክሶ እያቃሰተ ከባዱን ሸክም ከተራራው ጫፍ ላይ ደርሶ ከላዩ ላይ ሲጥል ምን የሚሰማው ይመስላችኋል? እኔ ዛሬ እንደዚያ ሰው ነኝ። ይኸው ላለፉት 50 ዓመታት ተሸክሜው ያማጥኩበት ሸክሜ ዛሬ ከላይ ላይ ተነሳ። ከእንግዲህ ጌታ ቢወስደኝም አይቆጨኝም ሲሉ የተሰበሰበው ሕዝብ እንደገና ያለቅስ ጀመረ። ከወራት በኋላ ጥቂት የህብረተሰቡ አባላት ከጎንደር መጥተው ከማሚ ጋር ተዋወቁ። መንፈሳዊ አገልግሎቱን በአንድ በኩል ወደ እስራኤል ምድር የማጓጓዙን ራዕይ በሌላ በኩል እያካሄዱ ቆይተው ከመጀመሪያው ህልማቸው እውን መሆን 5 ዓመት ግድም በኋላ ወደ ጌታ ተሰበሰቡ። በዚህ ሁኔታ ወንጌል የሰሙ ወገኖችም ወደ እስራኤል ምድር ከፈለሱ በኋላ ቤተ ክርስቲያን መስርተው በልዩ ልዩ ደረጃ ሲያገለግሉ ኋላ ላይ እኔ ራሴ ሄጄ በአካል አይቻለሁ። ወንድም ዘካርያስም ሩት ከምትባል እህት ጋር ተጋብተው ወደዚያ ወደ አባቶቻቸው ምድር ሄደው ቤተ ክርስቲያን መሰረቱ። ለዓመታትም አገለገሉ። ኋላም ወደ ካናዳ በመሄድ በተመሳሳይ ሌላ ቤተ ክርስቲያን አቋቁመው ሲያገለግሉ ቆይተው እነሱ የመሰረቱትን ህብረትና የቶሮንቶ ወንጌላዊት ቤተ ክርስቲያን ተቀላቅለው ወንድም ዘካርያስም ዋና መጋቢ ሆነው ሲያገለግሉ ቆዩ። መጋቢ ዘካርያስ መጽሐፍ ቅዱስን በማስተማርና ክርስትናን በጥልቀት በማየት የታወቀ አገልጋይ ሆኗል። መጋቢ ዘካርያስ፣ ታሪካችን ከሞላ ጎደል ይሄ ይመስለኛል። የረሳሁት ወይንም ያዛባሁት ቢኖር ይቅርታ። አንተና የምታገለግለውን መንጋ እግዚአብሔር ይባርክልህ። የዚህ ሚስዮናዊ ጉዞ ፍሬዎች የሆናችሁና በኋላም በልዩ ልዩ መንገድ ጌታ የደረሰላችሁ የቤተ እስራኤል ቅሬታዎች በያላችሁበት ጌታ ያበርታችሁ ያብዛችሁም። ምድሪቱንና ይህን በእግዚአብሔር የተመረጠውን ሕዝብ በወንጌል መውረስ ይሆንላችሁ። ፍቅርና አንድነት ይብዛላችሁ። ሻሎም። በነገራችን ላይ ስለ ማሚ ደጋግሜ ሳወሳ አይሪን ወይንም እትዬ ነበር የምንላት ማስታወስ ይገባኛል። አይሪ ይህን ድርጅት ያቋቋሙት የማሚ ልጅ እናት ድርጅቱን በመምራት ትረዳቸው ነበር። ከቆዳዋ ቅላት በቀር ኢትዮጵያዊ ግን ደግሞ ጎበዝ መሪና የፍቅር ሰው እንዲሁም ያላትን በማካፈል ጸጋም የተሞላች ታላቅ ሴት ነች። በተጨማሪም ማሚ ጉልበታቸው ከደከመበት ጊዜ አንስቶ የድርጅቱን ውስጣዊ አስተዳደርና የውጭ ግንኙነት በሙሉ ኃላፊነትና ስልጣን እያከናወነች ያለ ትዳር የምትኖር፣ መብቷን ደስታዋንና ክብሯን ሁሉ ስለ ጌታና ስለምታሳድጋቸው ልጆችም ፈጽሞ መስዋዕት ያደረገች ታላቅ የኢትዮጵያ ድሆች ባለውለታ ነች። አይሪ በአሁን ጊዜ መኖሪያዋንና ድርጅቷን በሐዋሳ አድርጋ በመቶዎች የሚቆጠሩ ከልዩ ልዩ የህብረተሰብ ክፍሎች የተውጣጡ ድሆችን እየረዳች በተመሳሳይ አገልግሎት ውስጥ ትገኛለች። ቤተልሔም የሙት ልጆች መጠለያ ያስጠለለው ህዝብ ብዙ ሲሆን አብዛኛውን ጊዜ በእግዚአብሔር ተአምር ነበር የሚኖረው። በአንድ ወቅት አስታውሳለሁ፣ በመቶዎች የሚቆጠር ሰራዊት የሰበሰበ ግቢ ምንም የሚበላ ነገር ጠፍቶ ታዳጊ ሴት ልጆች ዱቄቱ ያለቀበትን በርሜል ፍቀው ለመጋገር ሞከሩ ሲባል ሰምቼ በሐዘን ወደ ወርልድ ቪዥን መስሪያ ቤት ሄጄ ከወቅቱ ኃላፊዎች ጋሽ ክንደያ ኃይሉን አግኝቼ አማከርኳቸው። በምላሹም አሁን ቁጥሩን የዘነጋሁትን ያክል ኩንታል ዱቄት፣ ዘይት፣ ስኳርና ሌሎችም ተፈቅዶልኝ ጭኜ የደረስኩበትን ቀን እንደ ተአምር ታይቶ በእንባ ተመስግኖ አውቃለሁ። እንደዚህ ባለና አስተማማኝ የእርዳታ ምንጭ በሌለበት ሁኔታ በእምነት ድሆችን ስትመግብ የኖረችውን አይሪን የኢትዮጵያ መንግስትም ይሁን የተባበሩት መንግስታት ድርጅት አግባብ ያለው ክፍል ሊያመሰግናትና ሊሸልማት ይገባል። ጊዜውም አሁን ነው። አይሪ ለኔም በግሌ በብዙ መንገድ ደጋፊ የነበረች፣ በጠቅላላው ለምድራችንና በምድራችን የደከምሽውን ድካም እግዚአብሔር አይረሳምና በርቺ፣ ተጽናኚ። ዋጋሽም በመጨረሻው ቀን ታላቅ ይሁንልሽ። በማሚና በአይሪ መሪነት ለብዙ ዘመናት በኖረው የልጆች ማሳደጊያ አድገው ዛሬ በኢትዮጵያና በልዩ ልዩ ክፍለ ዓለማት የሚገኙትን ሁሉ እግዚአብሔር በሰላም ይጠብቅ። በልጅነት የተዘራባችሁ የወንጌልና የፍቅር ዘርም በዘመናችሁ ሁሉ አይልቀቃችሁ። ደክማችሁ እንደው በርቱ፣ ወድቃችሁ እንደሆነም ተነሱ። ጌታ ግን ለዘላለም አይጥልም። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 31። ስድስተኛው ምልክት ሰጪ የአስመራው ኮንፈረንስ። በደብረ ዘይት አየር ኃይል ቴክኒሻኖች የነበሩት ማስተር ቴክኒሻን ግርማ አበበ፣ ማስተር ቴክኒሻን ሰለሞን በየነና ማስተር ቴክኒሻን ተሾመ ኃይሌ ከነ ቤተሰቦቻቸው በአስመራ ይኖሩ ነበር። እነዚህ የተወደዱ ወገኖች በደብረ ዘይት ሲኖሩ በመካነ ኢየሱስ ቤተክርስቲያን በተባባሪ አባልነትና በመሪነት ደረጃ ያገለግሉ ነበር። ከ1971 እስከ 1973 ዓ.ም ድረስ በየዓመቱ የገና ኮንፈረንስ ለማገልገል ከብርሃነ ወንጌል መዘምራን ጋር እየሄድኩ ሳገለግል በነበረበት ወቅት ከሶስቱና ከቤተሰቦቻቸው ጋር ብርቱ ወዳጅነት አተረፍኩ። ሶስቱ ወንድሞች ከነቤተሰቦቻቸው በደብረ ዘይት ከተማ በመደዳ በተመሩት ቦታ ቤት የሰሩ ሲሆኑ የሶስቱም ግቢ አጥር አልነበረውም። ቀላቅለውት እንደ ወንድማማች ይኖሩ ነበር። ለዝማሬ አገልግሎት ተጋብዘን ደብረ ዘይት ስንሄድ አገልግሎቱ ተጀምሮ እስኪያልቅ ድረስ አዳራችን ከዚያው በቤታቸው ነበርና ባለቤቶቻቸው በምግብ መስተንግዶ፣ እነርሱ ደግሞ እግራችንን እስከ ማጠብ ዝቅ ብለው ያገለግሉን ስለነበር እስከ ዛሬም ለወደፊትም በልባችን ይኖራሉ። ወንድም ሰለሞን በየነ አሁን በጌታ እቅፍ ይገኛል።
እነኚህ ወገኖች ታዲያ ስረ መሰረታቸው ቃለ ሕይወት ቤተክርስቲያን በመሆኑ በአስመራው ቆይታቸው በቃለ ሕይወት ቤተክርስቲያን በመሪነት በሚያገለግሉበት ጊዜ እኔና የያኔዋ ወንጌላዊት ፀሐይ አለሙ፣ ዛሬ መጋቢ በናሽቪል ቴኔሲ፣ ለኮንፈረንስ ጋበዙንና ሄድን። የአስመራውን ኮንፈረንስ ልዩ የሚያደርገው በአገልግሎቱ ወቅት የሆነው ብቻ ሳይሆን ለመጀመሪያ ጊዜ በቦይንግ አውሮፕላን በአየር የተንሳፈፍኩበት አጋጣሚ መሆኑም ጭምር። የመጀመሪያዬ በሆነው በረራ ላይ ሆኜ ታዲያ በክርስቶስ ድኖ የከበረውን ታምራትን በአየር ላይ፣ ጨካኙና ጨቋኙ ሰይጣን ያጎሳቆለውን ታምራትን ደግሞ በምድር ሲንከራተት አየኋቸው ብዬ ለአንዳንድ ወገኖች በመመስከሬ እስካሁን ያስታውሳሉ። በእርግጥም ያንን ነበር ያየሁት። ክብር ሁሉ ራሱን በእኔና እንደኔ ባሉት ላከበረ ጌታ ይሁን እስከ ዘላለሙ አሜን። እኔና ፓስተር ፀሐይ አለሙም በዚሁ ጉዞ ሳቢያ ነው የተዋወቅነው። ፓስተር ፀሐይ በአውሮፕላን ገብተን እንደተቀመጥን የሕይወት ምስክርነቴን እንድነግራት ጠይቃኝ አካፈልኳት። በጌታ ስራ ተደነቀች። እኔም በመጠኑ አወቅኳት። ገብተን የተቀመጥንበት የኢትዮጵያ አየር መንገድ አውሮፕላን ከ2 ሰዓታት ቆይታ በኋላ በቴክኒክ ብልሽት ምክንያት መብረር እንደማይችል አስታውቆ ተሳፋሪዎችን አራገፈ። ተመልሰን በየቤቶቻችን አድረን በማግስቱ ወደ አስመራ በረርን። ዕለቱ ኮንፈረንስ የሚጀመርበት በመሆኑ እኛም እንሁን በዚያ በአስመራ የሚጠብቁን ወገኖች በያለንበት መስጋታችን አልቀረም። ለማንኛውም ከኮንፈረንሱ መጀመር በደቂቃዎች ብቻ ልዩነት አስመራ አየር ማረፊያ ወርደን የሚጠባበቁን ወገኖች በመኪና እየሮጡ በቀጥታ ወደ አስመራው ካቶሊክ ካቴድራል ቤተክርስቲያን ወሰዱን። ከስፍራው ስንደርስ በአንድ መለስተኛ አዳራሽ ምዕመናን ጥቅጥቅ ብለው ተቀምጠዋል። እኛን እንግዶቹን የሚጠብቁት በጉጉት መሆኑ ያስታውቅ ነበር። ጥቂት የጉባኤ አዝማቾች ከተዘመሩ በኋላ መሪው ስሜን በትግርኛ ለጉባኤ አስተዋውቆ ወደ መድረኩ ጋበዘኝ። በአነስተኛ ድምፅ ሰላምታ ከሰጠው በኋላ መዘመሬን ጀመርኩ። የምዘምረው የመክፈቻ መዝሙር ይህ ቤት ያንተ ነው፣ ስፍራውም ያንተ ነው፣ እኛም ያንተው ነን፣ ጊዜውም ያንተው ነው፣ ሁሉን ሰጥተንሃል፣ ደስ እንዳሰኝ አድርገው የሚለውን ነበር የምዘምረው። ጉባኤውንም በመፍራት ከጉዞም ድካም የተነሳ አቀርቅሬና አይኖቼን ጨፍኜ ነበር። ለካስ መዝሙሩን በለቅሶ ያጀቡ ወገኖች ነበሩና በጉባኤው መሃል አንድ ነገር እያለፈ መሆኑ ይሰማኝ ጀመር። ለምን እንደማደርገው ሳላውቅ መዝሙሩን ደጋግሜ ዘምረው ነበርና ጉባኤው ወዲያው ለመደውና አብሮኝ ይዘምር ገባ። ቀስ በቀስ በጉባኤው ላይ የመንፈስ ቅዱስ በረከት መጣ። እልልታውም ለቅሶውም ተቀላቅሎ ፈሰሰ። በቃ የአስመራው ኮንፈረንስ ገና ከጅምሩ በበረከት ተጥለቀለቀ። ሌላ አንድ መዝሙር ጨምሬ ጊዜው ለያኔዋ ወንጌላዊት ፀሐይ ተሰጠ። ወንጌላዊት ፀሐይ ከአንድ ቀን በፊት የሰማችውን የኔን የሕይወት ምስክርነት የንግግሯ መግቢያ አደረገችው። እንደገና የቅዱሳን መንፈስ በፍቅር ተርገበገበ። ስብከቱም ቀጠለ። ፓስተር ፀሐይ የጽድቅ ሰባኪ ነች። ቃሉ በራሱ ሕያው ቢሆንም እሷ ደግሞ ባቀራረቧ ሕያው ታደርገዋለች። ስትናገር ብዙ የማይሰማው ድምጿ ስትሰብክ ግን ኃይለኛ ነው። የመጀመሪያው ምሽት አገልግሎት ባልተለመደ ሁኔታ በበረከት በከፍታ አለቀ። በስንብት ሰዓት የጉባኤው ግማሽ ወደኛ መጣ፣ አቅፎ ሳመን። በትግርኛም በአማርኛም የፍቅር የናፍቆትና የአክብሮት ሰላምታ ሰጠን። ፍርሃቴ ቀስ በቀስ እየለቀቀኝ መጣ። የመሪዎች ቡድን አባል የሆነው ወንድም የማነ ገብረ መስቀል ኩምቢ ቮልስዋገን ውስጥ አስገብቶን ወደ አንድ ቤት አመራን። ስንገባ የቤተ ክርስቲያኗ መጋቢ ቤት እንደሆነ ተነገረን። ፓስተሩ ኮንፈረንሱን ሲያስተባብሩ ከቆዩ በኋላ በመክፈቻው ዕለት ታመው በቤት መቅረታቸውን ሰማን። ፓስተር ፀሐዬ ይባላሉ። ወደ መኝታ ቤታቸው ገብተን ተቀመጥን። ተዋወቅናቸው። ስለ ኮንፈረንሱ የመክፈቻ ምሽት ሁኔታ ተነገራቸው። ከራሳቸው ቀና ብለው ሲያበቁ ንግግር ጀመሩ። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ 12 ስለ ሰይጣን ጉሰማና ስለ ስጋው መውጊያ የተናገረውን ክፍል በመጥቀስ ሕመማቸው ከጌታ ዘንድ የተሰጣቸው የስጋቸው መጎሰሚያ እንደሆነ እንጂ ሌላ እንዳልሆነ ተናገሩ። ይህን እየተናገሩ ሳለ እኔ ደግሞ በልቤ እንዲያስብ ነበር። እኚህ መሪ ስለ ኮንፈረንሱ አስበዋል፣ አቅደዋል፣ ጸልየዋል።
ቦታ አስፈቅደዋል። ከመንግስት አካላት የስብሰባ ፈቃድ ለማግኘት በየቢሮ በመመላለስ ብዙ ደክመዋል። ዳሩ ግን ያን የመሰለ መክፈቻውን ቀን በረከት ሳያዩ በመቅረታቸው በጣም አዘንኩ። ጋሽ የማነን ቀስ ብዬ ጊታር ከመኪና ውስጥ ማምጣት እችል እንደሆነ ጠየቅኩ። እሱም ብድግ ብሎ ወጥቶ ጊታሩን ይዞ ገባ። እኔም አንድ መዝሙር ልዘምር እንደፈለግኩ ተናገርኩና ዘመርኩ። ለእኔስ ምንም ይሁን ቤት ይሻለኛል፣ ባለቅስም እምባዬ ምግብ ይሆነኛል፣ ተመችቶኝ ይሁን ወይም ተቸግሬ ጌታ መስቀል ስር ይሁን መቃብሬ፣ ይሁን መቃብሬ የሚለውን ነበር የዘመርኩት። ፓስተሩ አይናቸውን ባቆረዘዘ አመሰገኑና ጋደም አሉ። ሁላችንም ጸለይን። በማግስቱ አርብ ወደ ሆስፒታል ተወሰዱ። ቅዳሜ አረፉ። በቃ ይኸው ነው። ፓስተር ፀሐዬ በአስመራና በአካባቢው ምዕመናን ብቻ ሳይሆን በማያምኑትም ዘንድ የታወቁና የተከበሩ ሰው ነበሩ። በእረፍት ዝግጅት ላይ ያሉ ላስታማሚ ነርሷ የባለቤታቸው እህት ነበሩ መሰለኝ ካልተሳሳትኩ፣ ሁለት ማሳሰቢያ ሰጡ አሉ። የመጀመሪያው የግል ጉዳያቸውን ስለነበረ ልተወውና ሁለተኛው እኔ ወደ እረፍት መሄዴ ነው፣ ማንም ሰው እንዳያዝን፣ የቀብር ስነ ስርዓት በሚፈጸምልኝ ሰዓት ላይ ያ ዘማሪ ሐሙስ ማታ የዘመረው ጌታ መስቀል ስር ይሁን መቃብሬ የሚለውን መዝሙር ይዘምር። ሐሙስ ማታ ይህን መዝሙር ሲዘምረው ከመስቀሉ ስር ሊያሳርፈኝ እንደሆነ ጌታ ተናግሮኛል ብለው መናዘዛቸውን ነርሷ ለሽማግሌዎች ነገሩ። ቅዳሜ እረፍታቸው ሆኖ እሁድ ወደ ዘላለሙ ቤታቸው የሽኝት ስርዓት ተደረገላቸው። እኔም በኑዛዜው መሰረት በቀብር ስርዓታቸው ላይ ሌላ አንድ መዝሙር ጀምሬ ለኔስ ምንም ይሁን ቤት ይሻለኛል፣ ባለቅስም እምባዬ ምግብ ይሆነኛል፣ ተመችቶኝ ይሁን ወይም ተቸግሬ ጌታ መስቀል ስር ይሁን መቃብሬ፣ ይሁን መቃብሬ የሚለውን መዝሙር ዘመርኩ። የቀብር ስርዓቱ ሰርግ እንጂ ከቶ ቀብር አይመስልም ነበር። ከቤታቸው ተነስቶ ቀብር ቦታው ድረስ የተደረገው የእግር ጉዞ ነበረ። ሴቶች በሙሉ በነጭ ልብስ የተዋቡ ሲሆን ወንዶችም በሱፍ ልብስ አጊጠዋል። የኦርቶዶክስና የካቶሊክ እንዲሁም የሉተራን ቤተክርስቲያን መሪዎችና ካህናት በማዕረግ ልብሳቸው ተውበዋል። የእነዚህ ቤተክርስቲያናት መዘምራንም የአገልግሎት አልባሳታቸውን ለብሰውና ሙዚቃ መሳሪያቸውን አኮርዲዮንና ጊታር ይዘው ይዘምራሉ። አሰላለፉም የመጀመሪያው መደብ ካስክሬኑ መኪና ቀጥሎ ካህናትና መሪዎች፣ ቀጥሎ መዘምራን፣ ከዚያም ሴቶችና ወንዶች በግራና በቀኝ ሆነው ነበር። አስክሬኑና ሰልፈኛው የሚያልፍባቸው ጎዳናዎች ሁሉ ለትራፊክ ዝግ ሆኑ። ትራፊክ ፖሊሶችም የሰልፉ ስርዓት በተሽከርካሪዎች እንዳይታወክ ብርቱ ጥረት ያደርጉ ነበር። አቤት እንዴት የከበረ ፍጻሜ ነበር! ኮንፈረንሱ በካቶሊክ ካቴድራል ከሐሙስ እስከ ቅዳሜ ተካሄደ። እንደገናም ከቀብር መልስ በፓስተሩ መኖሪያ ቤት በተዘረጋው 2000 ሰው በሚይዝ ድንኳን ከእሁድ በኋላ ቀጠለ። የቀጣዩ ሳምንት ቀናት በሙሉ ጠዋት ከቁርስ በኋላ ጊታሬን ይዤ በተጠንቀቅ እቀመጣለሁ። ተነስተህ ዘምር በተባልኩ ሰዓትም ተነስቼ እዘምራለሁ። ፓስተር ፀሐለሙም እንደዚሁ ትሰብካለች። ሌሎችም ሰዎች ያሳሰባቸውን ቃል ተነስተው ያነባሉ። መዝሙር መዘመር የተሰማውም ድንገት ብድግ ብሎ ይጀምራል። ጉባኤውም ከስብሐት ለአምላክ የመዝሙር መጽሐፍም ይዘምር ነበር። የነፍሳት ጥሪ የሚደረግ ነበር። ብቻ የአስመራ ታሪካዊ ኮንፈረንስ ይህ መልክ ነበረው። ከአካባቢው ከተሞች፣ ከከረን፣ ከደቀማሪ፣ አሁን ከረሳኋቸው ሁሉ ብዙ ሕዝብ መጥቶ በካቴድራል የተደረገውንና በፓስተሩ ቤት በድንኳን የቀጠለውን ኮንፈረንስ ተካፍሏል። መነቃቃቱ ከቃለ ሕይወትና ካቶሊክ ካቴድራል ወጥቶ የኦርቶዶክስ ቤተክርስቲያናትንም ያዳረሰ ነበር። በቅድስት ማርያም ቤተክርስቲያን እንድዘምር ተጋበዝኩና ለማገልገል ስሄድ ጉባኤው በዚያ ሰሞን የዘመርኳቸውን ዝማሬዎች ሲያዜም ደረስኩና የጌታ መንፈስ ነካኝ። ቀጥሎም በወንጌላዊት ሉተራን ቤተክርስቲያን እንዳገለግል ተጋበዝኩ። ከነዚህ በኋላ በየቤቱ በቀን በማታ ያለ እረፍት አገለግልና እንነቃቃ ነበረ። ወንጌላዊ ፀሐይ የወሰደችው ፈቃድ አለቀባትና ወደ አዲስ አበባ ተመለሰች። ከዚያ revival መውጣት ሰቀቀን ሆኖባት እያዘነች ነበር የሄደችው። ስንለያይ ግን በጆሮዬ ጠጋ ብላ ጌታ ከዚህ ስራ እንዲፈታኝና አምላኬን በሙሉ ጊዜ እንዳገለግለው ጸልይልኝ በማለት አሳሰበች። የአስመራ ቆይታዬ እነ ዳንኤል ተስፋዬን፣ እነ እስክንድር፣ ዛሬ በለንደን ፓስተር የሚባሉ ጓደኛዎችን አፈራሁ። እነሱ ነበሩ በየቤቱ የሚወስዱኝ። እሁድ በቤተ ክርስቲያን፣ በሳምንቱ ቀናት ደግሞ በየቤቱ እያገለገልኩ 2 ወራት ያህል ቆየሁ። ከቃለ ሕይወት ቤተ ክርስቲያን ደመወዝም ታሰበልኝ። ሙሉ ልብስም ያስፈልጋል ተብሎ ተገዛልኝ። በማሉም በደቀ መሐሪና በምጽዋ ሄጄ አገለገልኩ። ወደ ምጽዋ የተጓዝነው በአንድ ወንድም ስኩተር ወይንም ሞተር ሳይክል ነበር። ይህ ወንድም መዝሙሮች መቀዳት አለባቸው ብሎና ፓድሬ አውጎስቲኖ የሚባሉ ጣሊያናዊ ካቶሊካን አነጋግሮ በግል ቢሮአቸው ባደራጁት የመቅረጫ ስቱዲዮ መዝሙሮችን ቀዳን። ቁጥር 2 እና 3 የተባሉ ካሴቶች መሆናቸው ነው። እንዲያው በጠቅላላው የአስመራው የ1976 ክረምት ወራት ኮንፈረንስ ቆይታና የመንፈስ ቅዱስ ስራ በዚያን ዘመኑ ትውልድ ዘንድ እስከ ዛሬ ድረስ ይወራል። ከኢትዮጵያና ከኤርትራ ጀምሮ በመላው ዓለም በየትኛውም ሀገርና ከተማ ለአገልግሎት ከተገኘውና ከአንድ ኤርትራዊ ወንድም ወይንም እህት ጋር ሰላምታ ከተለዋወጥን በኋላ የሚነሳው ይኸው የአስመራው ኮንፈረንስ ነበር። በዓመቱ በ1977 ደግሞ ከመጋቢ ዮሐንስ ባሳና ጋር ደግሜ ወደዚያው ተጓዝኩ። በዚህ ወቅትም ወደ አንድ ወር የተቀመጠን ሲሆን ከዓመት በፊት የተዘመሩ መዝሙሮች በየመኖሪያ ቤቱና የአምልኮ ቦታዎች ሁሉ ይዜሙ ነበር። መጋቢ ዮሐንስም እግዚአብሔር አምላክ በቃሉና በምክር አገልግሎት የባረከው ደግሞም ሲያገለግል ላይ ላዩን ሳይሆን ሕይወቱን ጭምር እየጨመቀ በመሆኑ ደግሞም ጌታ የሰጠው የንግግር ውበትና የማይሰለቹ ባህላዊ ምሳሌዎቹን አንዴ በአማርኛ ሌላ ጊዜ ደግሞ በወላይትኛ ሲያመጣቸው ሰው እያሳቀ ይማራል፣ ይመከራል፣ ይታነጻል። ከዚህ ወንድም ጋር በደቡብ ኢትዮጵያ በብዙ ቦታዎች አብረን በማገልገላችንና ብዙ ታሪካችንም ስለሚመሳሰል ልቤ ለልቡ ልቡም ለልቤ ቅርብ ነው። ባለቤቱ ብርሃነሽና ልጆቹ ሁሉ ለእኔ በረከቶቼ ነበሩ። መጋቢ ዮሐንስ በተገናኘንባቸው ኮንፈረንሶች ሁሉ የማየው ቀን ቀን ሲሰብክና ሲያስተምር፣ ሌሊት ደግሞ በመብራት በተገኘው አይነት ቁጭ ብሎ ቃሉን ሲያጠናና መልእክት ሲያዘጋጅ ነበር። በጤንነቱ በኩል ትግል ቢኖርበትም ለጌታና ለወንጌል ያለውን ቅንዓት አልቀነሰበትም። መጋቢ ዮሐንስ በዘመነ ሁሉ በቤቱ ያገለገልክበት መሰጠትና መስዋዕትነት ይከተልህ፣ ዋጋህም በጌታ ቀን ይብዛ። እነኚህ ሁለት ዙር የአስመራ የአገልግሎት ጉዞዎች ቤተክርስቲያናት የታነጹበትና የተነቃቁበት ወንጌልም ተሰብኮ ነፍሶች የዳኑበት ብቻ ሳይሆን እኔም የነበረብኝ ብዥታና ግርታ አስወግዶ እግዚአብሔር አምላክ ለስራው እንደሚፈልገኝ በገሃድ የለየሁበት ታሪካዊ ወቅቶች ሆኑልኝ። ከእነዚህም ጉዞዎች በኋላ ሙሉ በሙሉ ቆረጠልኝ። የአስመራና በጠቅላላው የኤርትራ ቅዱሳንና ምድሪቱም በእግዚአብሔር ሞገስ የተባረከችና የረሰረሰች ትሁን። ምድሪቱ ለእግዚአብሔር ጉብኝት ደጇ የተከፈተ ይሁን። በዚያና በየትም ዓለም ያላችሁ ምድሪቱ ቅዱሳን እወዳችኋለሁ። ከዚህ በኋላ ሙሉ በሙሉ የተዋጥኩት በደቡብ በተለይ የቃለ ሕይወት ቤተክርስቲያን የወንጌል እርሻ ውስጥ ነው። በዋናነት በከምባታና ሀዲያ አውራጃ፣ ከዚያም ባሻገር በወላይታ፣ በሲዳማ፣ በጌዴኦ፣ በጋሞ ጎፋና በገፋ ክፍላተ ሀገራት የቃለ ሕይወት ቤተክርስቲያናት ውስጥ ነው የጉብዝና ዘመኔን ያሳለፍኩት። በእነዚህ ክልሎች በሚገኙ የተወሰኑ የመካነ ኢየሱስ የሙሉ ወንጌልና የመሰረተ ክርስቶስ አጥቢያዎችም እንደዚሁ በማገልገል ተባርኬያለሁ። በምስራቅ ከናዝሬት ጀምሮ እስከ ጅጅጋ ባለ የስምጥ ሸለቆ መስመር የመሰረተ ክርስቶስ አብያተ ክርስቲያናትን አዘውትሬ አገልግያለሁ። እንደዚሁም በተወሰኑ የሙሉ ወንጌል ህብረቶችና አጥቢያዎች የማገልገልም እድል አጋጥሞኛል። የአገልግሎቴን ዳር ድንበር ካስፋፉት ምክንያቶች። የተአምራት አምላክ ተአምረኛ ክፍል 17 በዚሁ ተጠናቋል። ክፍል 17ን የማጠናቅቀው በጣም ተወዳጅ ከሆነው በተለይ እኔ በጣም የምወደው ዘማሪ ሰለሞን ይርጋ አለኝታዬ የሚለውን ጣፋጭ መዝሙር ጋብዣችሁ ነው። እግዚአብሔር ይባርካችሁ። ክፍል 18ን በሚቀጥለው ይዤላችሁ ቀርባለሁ። እግዚአብሔር በነገር ሁሉ ይባርካችሁ። የምታዳምጡ ወገኖች ተባረኩ። እስከዛ መልካም ጊዜ ይሁንላችሁ። ሻሎም።
እስከ ቤተ መንግስት፣ ከቅጥር ከወንጭፍ ዘውድ እስከ ጫነበት፣ ዳዊትን አግዘህ ስታደርገው ሰው፣ አንተ አለኸኝ ብሎ ልቤም ኩራት ተሰማው፣ ኩራት ተሰማው። አለኝታዬ ነህ፣ መመኪያዬ ነህ፣ መመኪያዬ ነህ። ዝርግፍ ጌጤ ነህ፣ ዝርግፍ ጌጤ ነህ፣ ዝርግፍ ጌጤ ነህ። አድጎ ለፍሬ መብቃት፣ ሰው ሆኖ ወግ ማዕረግ ማየት። አድጎ ለፍሬ መብቃት፣ ሰው ሆኖ ወግ ማዕረግ ማየት። በአባትነት ነው፣ በአባትነት፣ በአባትነት ነው፣ በአባትነት፣ በቸርነት ነው፣ በቸርነት፣ በቸርነት ነው፣ በቸርነት። ምስኪኑን ከመኳንንት ጋር ሞገስን ሰጥተህ ያሰለፍከው አንተ አይደለህም ወይ? አንተ አይደለህም ወይ? ለራሱ የማይበቃውን ሰው አክብረህ ለሌላ ያተረፍከው አንተ አይደለህም ወይ? አንተ አይደለህም ወይ? የንቅሳት ለጠገበ የካሳ ቀኑን የሰጠኸው አንተ አይደለህም ወይ? አንተ አይደለህም ወይ? ከተሸሸገበት አውጥተህ በአደባባይ የገለጥከው አንተ አይደለህም ወይ? አንተ አይደለህም ወይ? አለኝታዬ ነህ፣ መመኪያዬ ነህ፣ መመኪያዬ ነህ። ዝርግፍ ጌጤ ነህ፣ ዝርግፍ ጌጤ ነህ፣ ዝርግፍ ጌጤ ነህ። አድጎ ለፍሬ መብቃት፣ ሰው ሆኖ ወግ ማዕረግ ማየት። አድጎ ለፍሬ መብቃት፣ ሰው ሆኖ ወግ ማዕረግ ማየት። በአባትነት ነው፣ በአባትነት፣ በአባትነት ነው፣ በአባትነት፣ በቸርነት ነው፣ በቸርነት፣ በቸርነት።